ዕለተ ሰኞ ነሐሴ 20 ቀን 2016 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል። ከናሁ ቴሌቪዥን አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከሰዓቱ ዜናዎች ጋር ማርቆስ ጎዳይ ነኝ። አብራችን ቆዩ። አርዕስተ ዜናዎቹን አስቀድም። በተጠናቀቀው የ2016 በጀት ዓመት ሊመዘበርና የተመዘበረ ከ3 ቢሊዮን ብር በላይ የሕዝብ ሀብት ማስመለሱን የአዲስ አበባ ከተማ ስነ ምግባርና ጸረ ሙስና ኮሚሽን አስታወቀ። በ2016 ዓ.ም የተማሪና የውስን መምህራኖችን የስነ ምግባር ችግር ለመቅረፍ በወጣው መመሪያ ለውጥ ቢመጣም በቂ የሚባል አለመሆኑ ተገለጸ። የኦሞ ወንዝ መሙላትን የገለጹ የኡምራቴ ከተማ ነዋሪዎች በውሃ ተውጠን ከማለቃችን በፊት ድረሱልን ሲሉ ተማጽኗቸውን አሰሙ። ከውጭ፣ በሶማሊያ በዘንድሮ 2024 የፈረንጆቹ ዓመት ከ4 ሚሊዮን በላይ የሚደርሱ ሰዎች ለከፍተኛ የረሃብ አደጋ መጋለጣቸው ተገለጸ። ቻይና ወደ ማይናማር ድንበር የጸጥታ ኃይሎቿን ማሰማራቷ ተሰማ። ወደ ዝርዝሮቹ አለፍን። በቅድሚያም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የህዳሴ ግድብ ተጨማሪ ሶስት ተርባይኖች ከ4 ወራት በኋላ ኃይል ማመንጨት እንደሚጀምሩ አስታወቁም። ጠቅላይ ሚኒስትር ዶክተር አብይ የህዳሴ ግድብ ተጨማሪ ሶስት ተርባይኖች ከ4 ወራት በኋላ ኃይል ማመንጨት እንደሚጀምሩ በትናንትናው ዕለት ነሐሴ 19 ቀን 2016 ዓ.ም አስታውቀዋል። ዶክተር አብይ እስከ ቀጣዩ ዓመት 2017 ዓ.ም ታህሳስ ወር ድረስ ግድቡ ከ70 ቢሊዮን ሜትር ኪዩብ በላይ ውሃ መያዝ እንደሚችል ተናግረዋል። በታህሳስ የግድቡ የሲቪል ስራዎች እንደሚጠናቀቁ የጠቀሱት ጠቅላይ ሚኒስትሩ አጠቃላይ የግድቡ ግንባታ ደግሞ በአንድ ዓመት ገደማ ወደ መጠናቀቅ ደረጃ እንደሚደርስ ጠቁመዋል። ዶክተር አብይ የግድቡ የውሃ ማስተንፈሻዎች በአሁኑ ወቅት በሰከንድ 2800 ሜትር ኪዩብ ተጨማሪ ውሃ ማፍሰስ መጀመራቸውንም በይፋዊ የማህበራዊ ትስስር ገጻቸው ላይ ባሰራጩት መረጃ አስታውቀዋል። ይህ በእንዲህ እንዳለ የኢትዮጵያ ኤሌክትሪክ ኃይል ለህዳሴ ግድብ ኮንትራት የወሰደው ኮንትራክተርን ጨምሮ በኃይል ማመንጫ ፕሮጀክቶች ኮንትራት የወሰዱ የውጭ ኮንትራክተሮች በውጭ ምንዛሬ ለውጡ መሰረት የዋጋ ማሻሻያ መጠየቃቸውን አስታውቋል። የኢትዮጵያ ኤሌክትሪክ ኃይል ይህንን የገለጸው የ2016 በጀት ዓመት የስራ አፈጻጸም ሪፖርት እንዲሁም የ2017 ዓ.ም እቅዱን በሚመለከት ለመገናኛ ብዙኃን በሰጠው ማብራሪያ ነው። የኩባንያው ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ በኩባንያውና ኮንትራክተሮቹ መካከል ውል ሲፈረም ወደፊት የዋጋ ለውጥ የሚያስከትል ክፍተት ሊኖር እንደሚችል ግምት ተይዞ እንደነበር መግለጻቸውን ሪፖርተር አስነብቧል። ኮንትራክተሮቹ የወሰዷቸውን የውጭ ብድሮች ሲከፍሉ የሚኖረው የዋጋ ለውጥ ጫና እንደሚፈጥርና ሆኖም በእቅድ የተያዘው የኤሌክትሪክ ኃይል የታሪፍ ማሻሻያ ጫናውን እንደሚቀንሰው ኩባንያው መግለጹንም ዘገባው ጠቅሷል። ይሁን እንጂ የዋጋ ማሻሻያውን የጠየቁት ኮንትራክተሮች ስምና ብዛት አልተገለጸም። በሌላ በኩል በሚቀጥለው ዓመት በ2017 ዓ.ም መስከረም ወር አጋማሽ ላይ ኢትዮ ታንዛኒያ የኃይል ሽያጭ እንደሚጀመርም የኢትዮጵያ ኤሌክትሪክ ኃይል መግለጹን ናሁ ቴሌቪዥን ቀደም ሲል መዘገቡ አይዘነጋም። በተጠናቀቀው የ2016 በጀት ዓመት ሊመዘበርና የተመዘበረ ከ3 ቢሊዮን ብር በላይ የሕዝብ ሀብት ማስመለሱን የአዲስ አበባ ከተማ ስነ ምግባርና ጸረ ሙስና ኮሚሽን አስታወቀ። ባለፈው የ2016 ዓ.ም በጀት ዓመት በአስቸኳይ ሙስና መከላከልና ሀብት በማዳን ስራ ሊመዘበር የነበረና ተመዝብሮ የነበረ ከ3 ቢሊዮን ብር በላይ ለሕዝብ አገልግሎት እንዲውል ማድረጉን የአዲስ አበባ ከተማ ስነ ምግባርና ጸረ ሙስና ኮሚሽን ገልጿል። ኮሚሽኑ በዚሁ በጀት ዓመት ከግዢ መሬትና ከኮሌጆች አስተዳደር ጋር በተያያዘ ከ600 በላይ ፈጻሚዎችና አመራሮች ላይ እርምጃ መውሰዱንም አስታውቋል። ሀብታሙ አያሌው ተጨማሪ አላት።
በመንግስት አገልግሎት ሰጪ ተቋማት በሰፊው የሚታየው ሙስናና ብልሹ አሰራር በህብረተሰቡ ዘንድ እንደ ባህል መታየት ከጀመረ ውሎ ማደሩን የአዲስ አበባ ከተማ ስነ ምግባርና ጸረ ሙስና ኮሚሽን አስታውቋል። በዚህም በቢሊዮን የሚቆጠር የሀገርና የሕዝብ ሀብት ለምዝበራ እየተዳረገ መሆኑ ነው ኮሚሽኑ የገለጸው። ይህንንም ለመከላከል ኮሚሽኑ ከተቋቋመበት ጊዜ ጀምሮ እየሰራ ቢሆንም አሁንም ሙስናና ብልሹ አሰራር መቅረፍ እንዳልተቻለ በ2016 በጀት ዓመት የእቅድ አፈጻጸም ሪፖርቱ ላይ አመላክተዋል። በዚህም ባለፈው የ2016 በጀት ዓመት አዲሱን ትውልድ ከሙስና የጸዳ ለማድረግና በስነ ምግባር የታነጸ ትውልድን ለመፍጠር በበርካታ የመንግስትና የግል ትምህርት ቤቶች የግንዛቤ ማስጨበጫ ስራዎች መሰራታቸውን የኮሚሽኑ ኮሚሽነር ጀማል ረዲ ገልጸዋል። እንዲሁም ኮሚሽኑ በበጀት ዓመቱ የአሰራር ስርዓታቸው ለብልሽትና ለሙስና ተጋላጭ የሆኑ ተቋማት እነማን ናቸው፣ ቁጥራቸውስ ምን ያህል ነው የሚለውን በጥናት የመለየትና ፍተሻ የማድረግ ስራ ማከናወኑ ነው ኮሚሽነሩ የገለጹት። በዚህም ባለፈው የ2016 በጀት ዓመት በአስቸኳይ ሙስና መከላከልና ሀብት በማዳን ስራ ሊመዘበር የነበረና ተመዝብሮ የነበረ ከ3 ቢሊዮን ብር በላይ በማስመለስ ለሕዝብ አገልግሎት እንዲውል መደረጉን ኮሚሽነር ጀማል ረዲ ተናግረዋል።
እንግዲህ እርምጃ ማስወሰድ ብቻ ግብ አይሆንም። እርምጃ ማስወሰድ ግብ አይሆንም። በመደበኛ ሙስና ጥቆማም ሆነ በአስቸኳይ ሙስና ጥቆማ የተፈጠሩ ችግሮች ወደ ትክክለኛ ወደ ነበሩት ማስመለስ የሚቻለው ይህ የተመዘበረ ሀብትና ሊመዘበር የነበረን ሀብት መልሶ ለሕዝብና ለሕዝብ አገልግሎት እንዲውል የማድረግ ነው። በዚህ እንግዲህ በአመቱ ብቻ ከ3 ቢሊዮን በላይ ነው ያስመለስ ነው። በአስቸኳይ ሙስና ራሱ ያስቆም ነው ከ1 ቢሊዮን በላይ ነው። በመደበኛ ከ2 ቢሊዮን በላይ ነው። ከ3.5 ቢሊዮን ብር በላይ እስከ ሰኔ ባለው መረጃ አስመልሰናል ማለት ነው።
ይህ ሁኔታም በበጀት ዓመቱ በስፋት የታየው ከግዢ፣ ከመሬትና ከኮሌጆች አስተዳደር ጋር በተያያዘ ሲሆን በዚህም ከ600 በላይ ፈጻሚዎችና አመራሮች ላይ እርምጃ መወሰዱን አስታውቀዋል።
በአስቸኳይ ሙስና መከላከል፣ ሀብትን ማዳን፣ እዛ ውስጥ የገባውን ደግሞ አስፈጻሚውን አመራሩን የፈጻሚውን አመራሩን ተገቢውን ህጋዊ አስተዳደራዊ እርምጃ የማስወሰድ፣ ፖለቲካዊ እርምጃ እንዲወሰድም ምክር ሀሳብ የመስጠት እነዚህ ነገሮች ስንሰራ ነው የሰጠ ነው። እንዳያችሁት ፈጻሚና አመራር ሲታይ ከ600 በላይ ፈጻሚዎችን ነው ተጠያቂ ያደረግነው በአመቱ ማለት ነው። እንግዲህ በማዕከል ደረጃ፣ በክፍለ ከተማ ደረጃ፣ በወረዳ ደረጃ ነው። Area ዎቹ እንደተገለጹት ያው ግዢ ስርዓት ላይ፣ በተለይ መሬት ላይ፣ በተለይ ኮሌጆች ላይ እነዚህ አካባቢ ያለ ነው በሪፖርቱ እንደተገለጠው።
የሙስና ወንጀል ዓለም አቀፍና ሀገር አቀፍ ችግር ነው ያሉት ኮሚሽነሩ ከፍተኛ የመንግስት ተቋማት መቀመጫ በሆነችው አዲስ አበባ ደግሞ 75% ያህል የሙስና ወንጀሎች እንደሚፈጸሙ ጠቅሰዋል። ስለሆነም የሙስና ወንጀል በኮሚሽኑ ጥረት ብቻ የሚገታ ባለመሆኑ ባለድርሻ አካላትና ህብረተሰቡ ርብርብ ማድረግ አለበት ሲሉም አሳስበዋል።
የጸረ ሙስና ትግሉ በባህሪው ዓለም አቀፋዊ ችግር ነው፣ ሀገር አቀፍ ችግር ነው። አዲስ አበባ ደግሞ የሀገሪቱ የኢኮኖሚ ሀብ ስለሆነ ችግሩ ይከፋል ብለን ነው የምናስበው። ብዙ መረጃዎች እንደሚያሳዩት ከ75% እነዚህ የኢኮኖሚ transaction ኖች ከዚህ ጋር ተያይዞ የሙስናና ብልሹ አሰራር ችግሮችም እዛው አካባቢ ከፍ ያሉ ስለሆነ ሰፊ ትግል ይጠይቃል። ይህ ትግል በኮሚሽኑ ብቻ የሚሆን አይደለም። ዛሬ ስንሸልማቸው ሲያግዙን የነበሩ ባለድርሻ አካላት ነበሩ፣ የሃይማኖት ተቋማት ሳይቀሩ ማለት ነው። ሃይማኖት ተቋማት፣ የትምህርት ተቋማት፣ እነዚህ የአሰራር ስርዓትን የሚያዘምኑ የቴክኖሎጂ ተቋማት ከነዚህ ጋር ተቀናጅተን ሰራ ነው። በዚህ ብቻ የሚቆም አይደለም። መላው ህዝብ የህዝብ ችግር እንደሆነ ተረድቶ ሙስና የጋራ ችግር ነው፣ በጋራ እንታገል የሚለው መርህ ካልፈጸምን ነገም ጭምር ችግር ሆኖ ይቀጥላል።
በተጨማሪም በበጀት ዓመቱ ከሀብት ምዝገባ ጋር በተያያዘ ከ28 ሺህ በላይ አመራሮችና ባለሙያዎች የሀብት ምዝገባ ማድረጋቸውን ጠቁመዋል። በመሆኑም ኮሚሽኑ ነሐሴ 20 ቀን 2016 ዓ.ም በበጀት ዓመቱ ሙስናን ከመከላከል ረገድ ከፍተኛ አፈጻጸም ላስመዘገቡ 16 የመንግስት ተቋማት እውቅናና ሽልማትን ሰጥተዋል።
የትግራይ ጊዜያዊ አስተዳደር የሚያደርገውን ሹምሽር እንደማይቀበል ህወሓት አስታወቀም። የትግራይ ክልል ጊዜያዊ አስተዳደር የሚያደርገው ማናቸውም ሹምሽር ተቀባይነት የለውም ሲል ህወሓት አቋሙን አስታውቋል። ህወሓት ጊዜያዊ አስተዳደሩ የፓርቲውን አሰራርና ህጋዊ አካሄድ ያልተከተለ የስልጣን ሹምሽር እያካሄደ ነው በማለት ለዞኖችና ወረዳዎች የጽህፈት ቤቶች ባሰራጨው ደብዳቤ ጠቅሷል። ህወሓት ይህንን ያለው የጊዜያዊ አስተዳደሩ ርዕሰ መስተዳድር አቶ ጌታቸው ረዳ የደቡባዊ ምስራቅ ዞን አስተዳዳሪ የነበሩትን እና የፓርቲውን ስራ አስፈጻሚ አባል ሊያ ካሳን ማንሳታቸውንና በምትካቸውም ሌላ ተሿሚ መሾማቸውን ተከትሎ ነው። ፓርቲው ጊዜያዊ አስተዳደሩ ለረዥም ጊዜ ህወሓትን የማፍረስ ጥረት ሲያደርግ ቆይቷል በማለትም ከሷል። በቅርቡ አወዛጋቢውን 42ኛ ጉባኤውን ያካሄደው በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት በማንኛውም የኃላፊነት እርከን በራስ ፍላጎት የሚደረግ የስራ ምደባና ሹምሽር ተቀባይነት የለውም ብሏል። አክሎም ለሁሉም የዞንና የወረዳ የድርጅት ጽህፈት ቤቶችን ጠቅሶ ባሰራጨው ደብዳቤ ከስርዓታዊና ተቋማዊ አሰራር ውጪ የሚካሄዱ የስራ ምደባዎች ኢህጋዊ ብቻ ሳይሆኑ ተጠያቂነትን ያስከትላሉ ሲልም አስጠንቅቋል። የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ ባሳለፍነው ነሐሴ 17 ቀን 2016 ዓ.ም በህወሓት የፖሊት ቢሮ አባሏ ወይዘሮ ሊያ ካሳ ምትክ ጸጋዬ ገብረ ተክላይ ገብረ ክርስቶስ የደቡባዊ ምስራቅ ዞን አስተዳዳሪ በማድረግ መሾማቸውን ናሁ ቴሌቪዥን ቀደም ሲል መዘገቡ ይታወሳል። ነሐሴ 18 ቀን 2016 ዓ.ም የወጡ መረጃዎች እንደሚያመላክቱት ደግሞ በሰሜናዊ ምዕራብ ዋና አስተዳዳሪ እና በቅርቡ ህወሓት ባካሄደው ጉባኤ የፖሊት ቢሮ አባል ሆነው በተመረጡት ተክላይ ገብረመድህን ምትክ የክልሉ የስፖርት ኮሚሽን ኮሚሽነር የነበሩት ተክላይ ፈቃዱ ተሹመዋል። ትግራይ ካሏት ሰባት የዞን አስተዳደሮች በአሁኑ ጊዜ ስድስቱ የነ ዶክተር ደብረጽዮን ገብረ ሚካኤልን አካሄድ በሚቃወሙ አካላት የሚመራ ሲሆን፣ የመቀለ ከተማ ብቻ በቅርቡ በተካሄደው ጉባኤ የማዕከላዊ ኮሚቴ አባላት ሆነው በተመረጡት እየተመራ ይገኛል። በ2016 ዓ.ም የተማሪና የውስን መምህራኖችን የስነ ምግባር ችግር ለመቅረፍ በወጣው መመሪያ ለውጥ ቢመጣም በቂ የሚባል አለመሆኑ ተገለጸ። ይህ የተገለጸው 31ኛው ከተማ አቀፍ የትምህርት ጉባኤ በተካሄደበት መድረክ ላይ ሲሆን፣ ትምህርት ቤቶችን ከአዋኪ ድርጊቶች በማጽዳት ለመማር ማስተማር ምቹ ለማድረግ እየተሰራ መሆኑን የአዲስ አበባ ከተማ አስተዳደር ትምህርት ቢሮ አስታውቋል። በጉባኤው በተጠናቀቀው የትምህርት ዘመን በተማሪዎችና ቁጥራቸው ውስን በሆኑ መምህራን ላይ የሚታየውን የስነ ምግባር ችግሮች ለመቅረፍ በወጣው መመሪያ ውጤት የተገኘ ቢሆንም በቂ የሚባል አለመሆኑ ተጠቅሷል። ለዝርዝሩ ወንጌል ፈቀደ።
31ኛው ከተማ አቀፍ የትምህርት ጉባኤ የላቀ ትጋት ለትምህርት ጥራትና ለሀገር ብልጽግና በሚል መሪ ቃል እየተካሄደ ይገኛል። በጉባኤው መክፈቻ ትምህርት ቤቶችን ከአዋኪ ድርጊቶች በማጽዳት ለመማር ማስተማር ምቹ ለማድረግ እየተሰራ መሆኑን የአዲስ አበባ አስተዳደር ትምህርት ቢሮ አስታውቋል። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ በጉባኤው መክፈቻ እንዳስታወቁት፣ በ2016 የትምህርት ዘመን በስድስተኛና ስምንተኛ ክፍል ከተማ አቀፍ ፈተና 50ና ከዚያ በላይ ያመጡ ተማሪዎች ቁጥር ከባለፈው ተመሳሳይ ወቅት ጋር ሲነጻጸር ጥሩ መሻሻል እንደታየ አስረድተዋል። ጉባኤው በነገው ዕለት የሚጠናቀቅ ሲሆን፣ በዚህም በተጠናቀቀው 2016 በጀት ዓመት የታዩ ለውጦችን በማስቀጠል ተግዳሮቶችን ለመቅረፍ የሚያስችል ሀሳቦች ላይ ውይይት እንደሚደረግ ዶክተር ዘላለም አመላክተዋል።
በትምህርት ስራው፣ በመማር ማስተማር ሂደት እና ተያያዥ ጉዳዮች ላይ በተገናኘ የነበሩ ጠንካራ ጎንና የገጠሙን ተግዳሮቶች ላይ በመወያየት ጥንካሬዎችን የምናስቀጥልበት፣ አጠናክረን የምንቀጥልበት፣ ተግዳሮቶችን ደግሞ እንዴት አድርገን እንደምንቀርፍ የጋራ በመግባባት የምንደርስበት።
አክለውም የትምህርት ጥራትን ለማረጋገጥ የሰው ሀብት ልማት ስራ ላይ በትኩረት እየተሰራ ስለመሆኑ አስረድተዋል። በትምህርት ስርዓት ውስጥ ሁለንተናዊ ስብዕናን ያሟላ ትውልድ መገንባት፣ በስነ ምግባር ዙሪያ የተሻለ ለውጥ የሚያመጣ ማህበረሰብን መፍጠር ግንባር ቀደም ተግባር ስለመሆኑም ገልጿል። በተማሪና ጥቂት ቁጥር ባላቸው መምህራን ስነ ምግባር ዙሪያ የተለያዩ ጠንካራ ስራዎች በመሰራታቸው ጥሩ ውጤት መታየቱንም አስረድተዋል። ነገር ግን የተማሪ ስነ ምግባር ሊያርቅ እንዲሁም የመምህራንን ስነ ምግባር ያሻሽላል የተባለለትን መመሪያ በማውጣትና በሁሉም ትምህርት ቤቶች ላይ ተግባራዊ በማድረግ በተደረገው የስነ ምግባር ማሻሻያ ስራ አይነተኛ ለውጥ ቢመጣም በሚፈለገው ደረጃ ለውጥ ማምጣት አለመቻሉን ኃላፊው ተናግረዋል።
በ2016 ትምህርት ዘመን መሰረታዊ የሚሆኑ ሀሳቦችን፣ የተማሪ አስተሳሰብን የሚያርቅ፣ የመምህራንን አጠቃላይ ስነ ምግባር ሊያሻሽልና ሊመራ ይችላል ብለን ያሰብናቸው የመምህራንና የተማሪዎች code of ethics መመሪያ ተዘጋጅቶ በሁሉም ትምህርት ቤቶች እንዲተገበር ተደርጓል። በዚህ አይነተኛ የሆነ ለውጥ ማምጣት ችለናል። በመምህራን ላይ የሰራነው ስራ በጣም ጠንካራ ነው። መመሪያው ገዝቷቸዋል፣ አርቋል። ግን ደግሞ ጨርሶ በሚፈለገው ደረጃ ላይ መምጣት ያልቻለበት ሁኔታ አለ።
በቀጣይ የትምህርት ዘመን የታዩትን ክፍተቶች ለመሙላት ሁሉም የባለድርሻ አካላት ርብርብ እንደሚያስፈልግ ገልጸው፣ ከትምህርት ስርዓት ውጪ የሚደረጉ ተግባራት የትምህርት ስርዓቱን ፈተና ላይ እንደጣለው ዶክተር ዘላለም ተናግሯል። ይህንን መቀልበስ የሚችል የትምህርት አመራርም እንደሚያስፈልግ ጠቁመዋል። የወጡ የስነ ምግባር መመሪያዎችን በጠንካራ መሰረት ላይ እንዲቆም የማድረግ ሂደትና ከመመሪያ ውጪ የሆኑ አካላት ላይ አስተማሪ እርምጃዎችን የመውሰድ ስራ እንደሚቀጥልም ተናግሯል። በግል ትምህርት ቤቶች ላይ የሚታዩ ክፍተቶችን በተለይም የስርዓት ትምህርትና ፖሊሲ ያለመቀበልና ያለመተግበር አዝማሚያዎች ትልቅ ፈተና እንደነበሩም አክሏል። በዚህም ቀላል የማይባል ስራ የተሰራ ሲሆን፣ በባለፉት ዓመታት የእርምት እና እርምጃ የተወሰደባቸው ተቋማት ብቻ ሳይሆን በሂደት ያልተደረሰባቸው እንዲሁም ከትምህርት ስርዓት ውጪ የመንቀሳቀስ ሁኔታዎች የሚያሳዩ ተቋማትን መከታተል የ2017 ዓ.ም የትኩረት አቅጣጫ መሆኑን ዶክተር ዘላለም አክለዋል።
ከግል ትምህርት ቤቶች አካባቢ ላይ የሚስተዋለው ስርዓት አልበኝነት፣ በተለይም ስርዓተ ትምህርትና የትምህርት ፖሊሲን ያለመቀበልና ያለመተግበር አዝማሚያዎች፣ ይሄ ማለት በባለፉት ዓመታት እርምጃ የተወሰደባቸው እና ሌሎች የእርምት እና አስተማሪ የሆነ እርምጃ የተወሰደባቸው ተቋማት ብቻ ሳይሆኑ በሂደት ያልተደረሰባቸው ካሉ፣ አሁንም ገና በውስጣቸው የቀረ ነገር አስተሳሰብ ከስርዓት ውጪ፣ ከህግ ውጪ፣ ከፖሊሲና ከስርዓተ ትምህርት ውጪ እንንቀሳቀሳለን የሚሉ ኃይሎች፣ ቡድኖች፣ ግለሰቦችና ተቋማት አይጠፉምና ይሄንን አንዱ የ2017 ትምህርት ዘመን የትኩረት አቅጣጫና የ31ኛው ትምህርት ጉባኤ የውሳኔና የመወያያ አጀንዳ ሆኖ ዛሬ ቀርቧል ማለት ነው።
የኦሞ ወንዝ መሙላትን የገለጹ የኦሞራቴ ከተማ ነዋሪዎች በውሃ ተውጠን ከማለቃችን በፊት ድረሱልን ሲሉ ተማጽኗቸውን አሰሙ። የአካባቢው አስተዳደር በበኩሉ የውሃው አመጣጥ እጅግ አስፈሪ ነው፣ የፌዴራል መንግስት ማሽነሪዎችን ተብሎ እንዲያቀብለን እየጠየቅን ነው ሲል ገልጿል። የኦሞ ወንዝ መሙላቱን ተከትሎ ሀብት ንብረቴ የሚሏቸው ከብቶች ማለቁን ያየው የደቡብ ኦሞ አርብቶ አደር በአራቱም አቅጣጫ እየተሰደደ መሆኑን ከዚህ ቀደም የወጡ ዘገባዎች ያመላክታሉ። ናሁ ቴሌቪዥን ከዚህ ቀደም ባሰራጨው ዘገባው የኦሞ ወንዝ መሙላቱን ተከትሎ የአካባቢው ነዋሪዎች መፈናቀላቸውንና አስቸኳይ ሰብአዊ ድጋፍ እንደሚሹ መዘገቡ አይዘነጋም። አሁን ላይ የኦሞ ወንዝ ከአቅም በላይ በመሙላቱና የአካባቢው መሬት ላይ ከፍተኛ ሁኔታ መተኛቱን ተከትሎ የወረዳው ዋና ከተማ የሆነችው ኦሞራቴ ደሴት ሲያደርጋት ሕዝቡን በመውጫ በማጣት ጭንቀት ውስጥ መግባቱ ተሰምቷል። የአካባቢው ነዋሪዎች ለዓመታት በወንዙ ሙላት ሲቸገሩ መቆየታቸውን እና አሁን ግን ከርቀት ወደምትገኘው ኦሞራቴ ከተማ በእጅጉ መጠጋቱ እንዳስደነገጣቸው በመግለጽ ከመዋጣቸው በፊት የሚመለከተው አካል እንዲደርስላቸው ተማጽነዋል። በአካባቢው የነበሩት አርብቶ አደሮች በበኩላቸው ሙሉ በሙሉ የግጦሽ መሬቶች በወንዙ ተቆርሰው መወሰዱንና ከብቶቻቸውን ማለቃቸውን ገልጸዋል። አሁን ላይ የተጠለሉባቸው ጊዜያዊ መጠለያዎችም በውሃ እየተጥለቀለቁ በመሆኑ ሕይወታቸው አደጋ ላይ መውደቁን አስረድተዋል። ስለ ሁኔታው ማብራሪያ የሰጡት የወረዳው አስተዳዳሪ አቶ ታደለ ሀቴ የውሃው አመጣጥ እጅግ አስፈሪ ነው ብለዋል። ማህበረሰቡ አፈር በማዳበሪያ እየቋጠረ ግድብ መስራቱ ውሃውን ስላላስቆመው የፌዴራሉ መንግስት ማሽነሪዎችን ቶሎ እንዲያቀርብልን እየጠየቅን ነውም ብለዋል። አሁን ላይ የኦሞራቴ ከተማ ከጊዜያዊ መጠለያዎችም ሆነ ራቅ ካሉ አካባቢዎች ለመገናኘትም ሆነ ለመሸሽ ቱርሚኒ የሚገኘው ድልድይ በመሰበሩ ወደ ኬንያ የሚወስደው ዋና መንገድ በውሃ ስለተዘጋም ደሴት ሆነዋል ሲሉም ገልጸዋል። በመሆኑም የኦሞራቴ ሕዝብ የከፋ ችግር ላይ በመሆኑ የሚመለከተው አካል አፋጣኝ ድጋፍ ሊያደርግለት ይገባል ሲሉም ጥሪያቸውን አስተላልፈዋል። በተጨማሪም የኦሞ ወንዝ በከፍተኛ ሁኔታ በመሙላቱ የወንዙ ውሃና የቱርካና ሐይቅ ይዞታውን እያሰፋ በመሆኑ በኦሞራቴ ከተማ በ1.9 ኪሎ ሜትር ርቀት አካባቢ በተለያዩ ቦታዎች ላይ የመሬት መሰንጠቅ እንዲሁም ውሃው ውስጥ ለውስጥ እየሄደ በመሆኑ ከፍተኛ ጥንቃቄ እንዲደረግ የዳሰነች ወረዳ አስተዳዳሪ ጥሪ አቅርበዋል። በኢትዮጵያ በአደጋዎች ምክንያት በሰዎች አካል ላይ እየደረሰ ያለው ጉዳት እጅግ አሳሳቢ መሆኑ ተገለጸ። በኢትዮጵያ ቀድሞ መከላከል በሚቻልባቸው አደጋዎች ምክንያት በሰዎች አካል ላይ እየደረሱ ያሉ አደጋዎች የጤና ጉዳት ከማስከተል በተጨማሪ የበርካታዎችን ሕይወት እየቀጠፈ መሆኑን የኢትዮጵያ የአጥንት ሕክምና ባለሙያዎች ማህበር ገልጿል። በሰዎች አካል ላይ እየደረሱ ያሉ አደጋዎችን ስፋት ማህበረሰቡ ተገንዝቦ አደጋዎችን ቀድሞ የመከላከል ስራ ላይ ማተኮር እንደሚገባም አሳስቧል። ኢሳያስ አሸናፊ ተጨማሪ አለው።
በዓለም አቀፍ ደረጃ አደጋዎች በሰዎች አካል ላይ በሚያደርሱት ጉዳቶች ምክንያት 10% የሚሆኑ ሰዎች ሕይወታቸውን እንደሚያጡ የዓለም ጤና ድርጅት መረጃ ያመለክታል። በኢትዮጵያም በዘመናዊ ሕክምና ቀድሞ መከላከል የሚቻሉ ነገር ግን ተጎጂዎች በወቅቱ ወደ ሕክምና ተቋማት ባለመሄዳቸው ምክንያት በዜጎች ላይ ከፍተኛ የሆነ የአካል ጉዳት እንደሚደርስ ተገልጿል። የኢትዮጵያ የአጥንት ሕክምና ባለሙያዎች ማህበር በተለያዩ የሀገሪቱ ክፍሎች ያካሄደውን ጥናት ጠቅሶ እንደገለጸው በኢትዮጵያ በተለያዩ አደጋዎች ምክንያት በሰዎች አካል ላይ ጉዳት እንደሚደርስ ገልጸዋል። አደጋ የደረሰባቸው ሰዎች በወቅቱ ወደ ሕክምና ተቋማት ባለመሄድና ባህላዊ ሕክምና ወይንም በተለምዶ ወገሻ በመባል የሚጠራው ሕክምና ላይ ረጅም ጊዜ በመቆየት ምክንያቶች እየደረሱ ያሉ ጉዳቶች እጅግ አሳሳቢ መሆኑን ገልጸዋል።
ትራውማ እንግዲህ አደጋ በሀገራችን የሞትና የአካል መጉደልን በማድረስ ቀዳሚ ነው። ይሄ ደግሞ economic crisis ንም ሀገሪቷ ላይ እየፈጠረ የሚገኝ ሁኔታ ነው። ሀገራችን ኢትዮጵያን በምናይበት ሰዓት በአሁኑ ሰዓት በሶስት ነገሮች ተወጥራ ነው የምናየው። አንደኛ ተላላፊ የሆኑ በሽታዎች በጣም common ናቸው። በአሁኑ ሰዓት ደግሞ እንግዲህ አብዛኛው ሰው ላይ የምታዩት ተላላፊ ያልሆኑ እንደ ግፊት፣ ስኳር የሆኑ በሽታዎች እንደ ካንሰር፣ እነዚህም በጣም እየበዙ ያሉበት ሁኔታ ነው ያለው። ሶስተኛው ደግሞ ሸክም የሆነብን እንግዲህ ትራውማ ወይም አደጋ የምንለው ነው ማለት ነው።
አደጋዎች የጤና ጉዳት ከማስከተላቸው በተጨማሪ የበርካቶችን ሕይወት እየቀጠፈ መሆኑን የገለጸው ማህበሩ በአጥንት ላይ የሚደረጉ የባህላዊ ሕክምናዎች የጎንዮሽ ጉዳቶችን እያስከተለ ነው ብለዋል። ተጨማሪ የጤና ችግር ከማስከተሉ በፊት በወቅቱ ወደ ሕክምና ተቋማት በመሄድ ተገቢ የሆነ የሕክምና አገልግሎቶችን ማግኘት እንደሚገባም አስገንዝበዋል።
ጉዳቶችን አስፈላጊውን ሕክምና በማግኘት መከላከል የምንችላቸው ናቸው። ኢትዮጵያ ውስጥ ያለውን ስናይ ባደረግናቸው ጥናቶች እስከ 85% የሚደርሱ ታማሚዎች ሆስፒታል ላይ የሚመጡት፣ እኛ ጋር የሚመጡት ዘግይተው ነው ወይም ደግሞ ትክክለኛውን ሕክምና በተገቢ ሰዓት አያገኙም ማለት ነው። ለዚህ ምክንያት ብለን የያዝናቸው ያገኘናቸው የሚያሳዩት አብዛኞቹ ሪፈራላቸው ወይም ወደ ሆስፒታል ሲላኩ ዘግይተው ነው የሚላኩት። ሌሎቹ ደግሞ ትራንስፖርት በማጣት፣ እንግዲህ የተጎዳ ሰውን ትራንስፖርት ማድረግ ከባድ ነው። እሱን በማጣት፣ የአብዛኛው ህብረተሰባችን ክፍል ደግሞ እንግዲህ financial ወይም በኢኮኖሚው አነስተኛ ስለሆነ በዛ ገቢው ተገቢ የሆነ ገንዘብ ስለሌላቸው፣ የተወሰኑት ደግሞ እንግዲህ ባህላዊ ሕክምናን እንደ መጀመሪያ አማራጭ አድርገው በመሄድ ዘግይተው ነው የሚመጡት ማለት ነው።
ማህበሩ ይህንን ይበል እንጂ በኢትዮጵያ በርካታ የማህበረሰብ ክፍሎች የባህላዊ ሕክምና ተጠቃሚ መሆናቸው የሚዘነጋ አይደለም። ህጋዊ የእውቅና ማረጋገጫ ከህጋዊ ተቋማት ተቀብለናል በማለት የባህላዊ ሕክምና አገልግሎት የሚሰጡም በርካቶች ናቸው። የማህበሩ ኃላፊዎች ከጋዜጠኞች ለተነሱላቸው ጥያቄ በሰጡት ምላሽና ማብራሪያ ዘመናዊ ሕክምና መነሻው ባህላዊ እንደሆነ በማስታወስ በሂደት ውስጥ በሳይንስና እውቀት መዘመኑን ገልጸዋል። የባህላዊ ሕክምናን ሙሉ በሙሉ የማጥፋት ዓላማ እንደሌላቸው የገለጹት የማህበሩ ባለሙያዎች የሕክምና አገልግሎቱ ተጠያቂነት ያለበት፣ በዘመናዊ እውቀት ላይ የተመሰረተ እንዲሁም ህጋዊ መስመርን የተከተለ መሆን እንዳለበት አሳስበዋል።
The whole aim እነዚህን ሰዎች ዛሬ ተነስተን እናስወግድ ስላለንም እናስወግዳቸዋለን ማለትም አይደለም፣ ብንልም አንችልም። እነዚህን ሰዎች የበለጠ ጠቃሚ ማድረግ እንዴት እንችላለን? Practice ኡን ሰዎቹን ብለን ማንሳቱን እንተውና practice ኡን ግን ዘመናዊ ማድረግ እንችላለን፣ integrate ማድረግ እንችላለን። አሁን ያለውን ተደራሽነት ማስፋት እንችላለን። ማህበረሰቡ ጋር ያለውን የእውቀት ማነስ የበለጠ ማሳደግ እንችላለን። ነገ መጠየቅ የሚችል ትውልድ እንዲፈጠር ማገዝ እንችላለን።
በባህላዊ ሕክምና ምክንያት የሚደርሱ ጉዳቶችን መቅረፍ እንደሚገባ የጠቆሙ ሲሆን በባህላዊ ሕክምና ስም ህገወጥ ተግባራት እንደሚፈጸሙም ጠቁመዋል።
Complication ኦቹን ማስቀረት ይቻላል ወይ? አዎ ይቻላል። አዎ ይቻላል። ስለሚቻል ነው እንደዚህ ዛሬም የእናንተንም ጊዜ እኛንም ጊዜ ሰውተን ከተለያየ ቦታ መጥተን የተሰባሰብነው። Complication ኦቹን ማስቀረት ይቻላል። ምን ማለት ነው ግን? ባህላዊ ሕክምና ላይ ያሉ ሰዎችን ማጥፋት ይቻላል ማለት ግን አይደለም። አላማችንም አይደለም። ሌላው ይቅርና ከዛሬ ጀምሮ የባህላዊ ሕክምና ኢትዮጵያ ውስጥ እንዳይሰጥ ብትሉ ቢባል አሁን ከሚቃወሙት ሰዎች እዚህ ጋር ያለን ሁላችንም ግንባር ቀደሞች ነን። ለምን? እየጠቀሙ ያሉ እያገለገሉ ያሉ ማህበረሰብ ክፍሎች አሉ። በዛው ልክ ደግሞ commercialize ያደረጉ ሰዎች ደግሞ አሉ። ገበያቸውን ብቻ በማየት መረጃ ስላለ ነው። ከዩኒቨርሲቲ ተመርቀው ከዛ የምናምን ወጌሻ ቤት ብለው ለጥፈው በጣም ብዙ ሰው በሰልፍ እያከሙ እንደዚህ ለነገርናቸው complication እየዳረጉ የሚመጡ አካላት ስላሉ ይሄኛውን እንትን መቆጣጠር ይፈልጋል።
ዘመናዊ ሕክምናን አንዳንድ ነገሮችን ይጠቀማሉ። ለምሳሌ ኤክስሬይ ይጠቀማሉ። Anesthesia ሂድና ተወግተና መድኃኒት ምናምን ይላሉ። እነዚህን support በማድረግ የተሻለ እነሱን ማድረግ ይቻላል ወይ የሚለውን ለባለሙያዎቹ መተው ነው። ግን አሁን ባለው እነሱ ራሳቸው በዘመናዊ ሕክምና ራሱን የቻለ license ስለሚጠይቅ የሚያስኬድ አይመስለኝም። በጥናት ውስጥ ministry level ላይ ያሉ ሰዎችን ተካተውበታል። እነሱ ይህን አይደግፉትም። Currently ያለው ነገር አይደግፍም። Evidence based እንሁን፣ ተጠያቂነት ይኑር ሲባል not be interpreted as stop stop acting፣ እንደዛ መተርጎም የለበትም።
ማህበሩ አክሎም በአጥንት ላይ የሚደርሱ ጉዳቶች ሕክምና ከፍተኛ ገንዘብ የሚጠይቅ በመሆኑ ማህበረሰቡ ይህንን ተገንዝቦ አደጋዎች ከመከሰታቸው በፊት ቀድሞ የመከላከል ስራን ሊሰሩ እንደሚገባ አሳስበዋል።
ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለሰዓቱ ያዝናቸው ዜናዎቻችን አሁንም እንደቀጠሉ ነው። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ዜናዎቻችን ላሳልፋችሁ። ማላዊ የዝንጀሮ ፈንጣጣ ወረርሽኝን ለመከላከል በሁሉም የድንበር አካባቢዎች ምርመራ መጀመሯን አስታወቀች።
ሀገሪቱ ይህንን እርምጃ ለመውሰድ የተገደደችው ሁለት የሚደርሱ የማላዊ ዜጎች በወረርሽኙ ተጠርጥረው የላቦራቶሪ ምርመራ እየተደረገላቸው መሆኑን ተከትሎ እንደሆነ ታውቋል። ነገር ግን የምርመራው ውጤት ይህ ዜና እስከተጠናቀረበት ጊዜ ድረስ ይፋ አልተደረገም። ይህንን ወረርሽኝ ለመቆጣጠር የዓለም ጤና ድርጅት ዓለም አቀፍ የሕዝብ ጤና ድንገተኛ አደጋ ማወጁ ይታወሳል። የአፍሪካ ከፍተኛ የሕዝብ ጤና አገልግሎት በበኩሉ በአህጉሪቱ ያሉ አንዳንድ ሀገራት የዝንጀሮ ፈንጣጣ ወረርሽኝ ክትባት በቅርቡ እንደሚሰጥ ፍንጭ ሰጥቷል። የማላዊ ጤና ጥበቃ ሚኒስቴር ቃል አቀባይ ኤድሪያን ቺኩምቤ ሀገራቸው እንደ ኮቪድ-19 ወረርሽኝ ለሁሉም ዜጎቿ የዝንጀሮ ፈንጣጣ ወረርሽኝን ክትባት እንደማትሰጥ ገልጸዋል። ነገር ግን ለወረርሽኙ በጣም ተጋላጭ ለሚሆኑ ዜጎቿ በአፋጣኝ ክትባቱን እንደምትሰጥ አስታውቀዋል። ማላዊ እስካሁን የኢምፖክስ ወረርሽኝን ለመከላከል ከቻሉ ጥቂት የደቡባዊ አፍሪካ ሀገራት አንዷ መሆኗ ታውቋል። በዲሞክራቲክ ሪፐብሊክ ኮንጎ በባለፈው ዓመት የተከሰተው የዝንጀሮ ፈንጣጣ ወረርሽኝ ወደ 12 የሚደርሱ የአፍሪካ ሀገራት ተሰራጭቷል። በዚህም ከ500 በላይ የሚሆኑ ዜጎች ሕይወታቸው ሲያልፍ ከ6000 በላይ የሚሆኑት ሌሎች ዜጎች ደግሞ በወረርሽኙ መጠቃታቸው ተመላክቷል። ዘገባው የአፍሪካ ኒውስ ነው። ለትንታኔ ወደ መረጥነው የዓለም አቀፍ ጉዳያችን ላሳልፋችሁ። በሶማሊያ በዘንድሮ 2024 የፈረንጆቹ ዓመት ከ4 ሚሊዮን በላይ የሚደርሱ ሰዎች ለከፍተኛ የረሃብ አደጋ መጋለጣቸው ተገለጸ። ላለፉት 30 ዓመታት በአፍሪካ የሰላም አስከባሪ ኃይሎች ድጋፍ እንደ ሀገር እንድትቀጥል የተደረገችው ሞቃዲሾ በአሁኑ ወቅት ከ4 ሚሊዮን በላይ ዜጎቿ ለከፍተኛ የራብ አደጋ መጋለጣቸው ታውቋል። ከእነዚህም ውስጥ 1.7 ሚሊዮን የሚደርሱት ህጻናት መሆናቸውን የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ ባወጣው ሪፖርት አስታውቋል። ሀገሪቱ በኮቪድ ወረርሽኝ ኢኮኖሚዋ ክፉኛ የተጎዳ ሲሆን ከዚህም የኢኮኖሚ ውድቀት ለማገገም 5.6 ሚሊዮን ዶላር ከአጋር አካላት ለማሰባሰብ የ6 ወራት እቅድ ተይዞ እየተሰራ መሆኑም ተመላክቷል። ለትንታኔ ዘገባው ደረጀ መንግስቱ።
Waiting for water. Severe drought in Somalia's central Galgudud region means people are reliant on humanitarian aid to stay alive.
የአፍሪካ ሀገራት ከቅርብ ዓመታት ወዲህ ከፍተኛ የፖለቲካ አለመረጋጋት ውስጥ ገብተው መመልከት ተችሏል። በተለይ በአውሮፓውያኑ የዘመን አቆጣጠር በ1991 ማዕከላዊ መንግስቷ ከፈራረሰ በኋላ ወደ እርስ በርስ ትርምስ ውስጥ የገባችው ሶማሊያ አሁን ላለችበት የሰላም እጦትና የኢኮኖሚ ውድቀት ማሳያ ነው ተብሏል። ከ30 ዓመታት በላይ በእርስ በርስ ግጭት ውስጥ የሚገኙት ሶማሊያ፣ ሴራሊዮና ኮንጎ የመንግስት ውድቀት ያጋጠማቸው ሀገራት መሆናቸው ተጠቁሟል። እንደ ኢትዮጵያ፣ ሱዳንና ዚምባብዌ ያሉ በርካታ የአፍሪካ ሀገራት ደግሞ በሀገር ውስጥና በውጭ ኃይሎች ጣልቃ ገብነት ብጥብጥ ውስጥ እንደሚገኙ የመንግስታቱ ድርጅት መረጃ ያመላክታል። በቅርቡ ደግሞ የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ወይም ኦቻ ባወጣው ሪፖርት በሶማሊያ በዘንድሮ ዓመት ከ4 ሚሊዮን በላይ የሚደርሱ ሰዎች ለከፍተኛ የረሃብ አደጋ መጋለጣቸውን አስታውቋል። ላለፉት 30 ዓመታት በአፍሪካ የሰላም አስከባሪ ኃይሎች ድጋፍ እንደ ሀገር እንድትቀጥል የተደረገችው መቃዲሾ በአሁኑ ወቅት ከ4 ሚሊዮን በላይ ዜጎቿ ለከፍተኛ የረሃብ አደጋ መጋለጣቸው ታውቋል። ከእነዚህም ውስጥ 1.7 ሚሊዮን የሚደርሱት ህጻናት መሆናቸውን ኦቻ ባወጣው ሪፖርት አመላክቷል። ሀገሪቱ በኮቪድ ወረርሽኝ ኢኮኖሚዋ ክፉኛ የተጎዳች መሆኑ የተገለጸ ሲሆን ከዚህ የኢኮኖሚ ውድቀት ለማገገም ነው በሚል 5.6 ሚሊዮን ዶላር ከአጋር አካላት ለመሰብሰብ የ6 ወራት እቅድ አቅዶ እየሰራ መሆኑን የሀገሪቱ የጤና ጥበቃ ሚኒስቴር አስታውቋል። በሰላም እጦት ውስጥ የምታመሰው ሶማሊያ በሚሊዮን የሚቆጠሩ ዜጎቿ ለስደትና ለረሃብ አደጋ መጋለጣቸውን ኦቻ በሪፖርቱ አክሏል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ረዳት ዋና ጸሐፊና የአደጋ ጊዜ ረዳት አስተዳዳሪ ጆይስ ሚሶያና የተባበሩት መንግስታት የምግብና የእርሻ ድርጅት ምክትል ዋና ዳይሬክተር ሶማሊያ ውስጥ የተፈጠረው እንዳስደነገጣቸው የጋራ መግለጫ አውጥተዋል። ይህን ገዳይ ክስተት ለመቀነስ የዓለም አቀፍ ሀገራትና አጋር ድርጅቶች የሚችሉትን ሁሉ ድጋፍ በማድረግ የሶማሊያን ሕዝብ ከረሃብ መታደግ ያስፈልጋል ሲሉ በመግለጫቸው ተማጽነዋል። የሶማሊያ የወደፊት እጣ ፋንታና በሚሊዮን የሚቆጠሩ ዜጎቿ ሕይወታቸው አሳሳቢ ደረጃ ላይ ነው ያለው ኦቻ፣ በመቃዲሾ ውስጥ በአሁኑ ወቅት ከአምስት ሰዎች አንዱ ምንም አይነት የተመጣጠነ ምግብ ወይም ጭራሹንም የሚበሉትም ሆነ የሚጠጡት የለም ሲል በሪፖርቱ አስነብቧል። በፈረንጆቹ 2023 ሶማሊያ በአየር ንብረት መዛባት ክፉኛ መጎዳቷን የሚያውሰው የኦቻ ሪፖርት ይህ ደግሞ ላለፉት 40 ዓመታት ሀገሪቱ ገጥሟት አያውቅም ነው ያለው። በዚህም የተነሳ የግብርና ምርቷ ከ50% በላይ አሽቆልቁሏል። በዚህም በሀገሪቱ የተፈጠረውን ቀውስ እልባት ለመስጠት አጋር አካላት በሰብአዊ የእርዳታ አቅርቦት የሚያደርጉትን ትብብር አጠናክረው የማይቀጥሉ ከሆነ ወደማትወጣው የረሃብ ቀውስ ውስጥ ልትገባ እንደምትችል የመንግስታቱ ድርጅት የምግብና የእርሻ ድርጅት ዋና ዳይሬክተር አስጠንቅቀዋል።
አፍሪካዊቱ ሀገር ሶማሊያ በአሁኑ ወቅት 20% የሚሆነው ሕዝቧ ለከፍተኛ የረሃብ አደጋ የተጋለጸ ሲሆን፣ ለዚህ ደግሞ ዋናኛው ምክንያት የሆነው የሶማሊያ መንግስት በሀገሪቱ የሰላምና መረጋጋት ማምጣት ባለመቻሉ ነው ሲሉ ዳይሬክተሩ ወቅሰዋል። ነገር ግን እንደነዚህና መሰል የሶማሊያን ቀውስ ከመፍታት ይልቅ ከጎረቤት አገር ጋር ውዝግብ ውስጥ የገባው የፕሬዝዳንት ሐሰን ሼክ መሐመድ አስተዳደር ከቅርብ ወራት ወዲህ ደግሞ አንዱን አጋር ሌላኛውን ደግሞ በጠላትነት እየፈረጀ ቀጥሏል።
በቡርኪና ፋሶ ከአልቃይዳ ጋር ግንኙነት ያለው ታጣቂ ቡድን በፈጸመው ጥቃት ከ200 በላይ ሰዎች መገደላቸው ተሰማ። በማዕከላዊ ቡርኪና ፋሶ ከአልቃይዳ ጋር ግንኙነት ያለው ጀማዓት ኑስራት አልአስላም ዋል ሙስሊሚን ተብሎ የሚጠራው ታጣቂ ቡድን በፈጸመው ጥቃት ከ200 በላይ ሰዎች መገደላቸውን የሀገሪቱ ባለስልጣናት አስታውቀዋል። በጥቃቱ ከ200 በላይ ሰዎች የሞቱ ሲሆን ወደ 140 የሚሆኑ ሰዎች መቁሰላቸው ተገልጿል። እንዲሁም ለጥቃቱ ታጣቂ ቡድኑ ኃላፊነቱን ወስዷል ነው የተባለው። ከጥቃቱ በኋላ በርካታ የሀገሪቱ ወታደሮች የጠፉ ሲሆን ቡድኑ መሳሪያዎችንና ወታደራዊ አምቡላንሶችንም መውሰዱ ተገልጿል። የቡርኪና ፋሶ ጦር ከጥቃቱ በፊት ጥቃት ሊፈጸም መሆኑን አውቆ ሕዝቡም መደበቂያ ጉድጓዶቹን እንዲቆፍር አሳስቦ ነበር ነው የተባለው። የሀገሪቱ ወታደሮች ቀድሞውኑ ከአልቃይዳ ጋር ግንኙነት እንዳለው የሚነገርለት ታጣቂ ቡድን ሰፊውን የሀገሪቱን ግዛት እንደሚቆጣጠር ቅድመ ግምት እንደነበራቸው አልጀዚራ ዘግቧል። ወታደራዊው የቡርኪና ፋሶ መንግስት የሀገሪቱን ሰላምና ጸጥታ ማስከበር፣ የኢኮኖሚ መሻሻሎችን መፍጠርን ጨምሮ በርካታ ቀውሶች እየፈተኑት መሆኑ ተመላክቷል። በመጨረሻም ቻይና ወደ ማይናማር ድንበር የጸጥታ ኃይሎቿን ማሰማራቷ ተሰማ። ቤጂንግ ይህንን ውሳኔ ለመወሰን የተገደደችው በማይናማር ሻን ግዛት በተካሄደው ጦርነት በግዛቲቱ ውስጥ በሰዎች ላይና በንብረት ላይ ጉዳት መድረሱን ተከትሎ እንደሆነ የዓለም አቀፉ የብዙሃን መገናኛ አውታሮች ዘግበዋል። በማይናማር እየተባባሰ በሄደው ግጭት በድንበር አካባቢ ስጋት ውስጥ የገባችው ቻይና የፖሊስ ኃይሎቿን ማሰማራቷ ታውቋል። ቤጂንግ ከማይናማር ጋር ወደምትዋሰንበት ድንበር ያሰማራቻቸው የአየር ኃይሏን ጨምሮ ሲሆን በሩዚ፣ ዢንካንና በሌሎች የድንበር አዋሳኝ አካባቢዎች ላይ እንደሚያተኩሩም ቻይና አስታውቃለች። በማይናማር መፈንቅለ መንግስት መካሄዱን ተከትሎ በወታደራዊ መሪውና በታጣቂ ኃይሎች መካከል ከፍተኛ የሆነ ግጭት እየተካሄደ ይገኛል። ከዚህ ቀደም ቤጂንግ ሁለቱን ኃይሎች ለማደራደር በርካታ ጥረቶች ስታደርግ ብትቆይም በመጨረሻም ባለፈው ሰኔ ወር ላይ ያለ ስምምነት መፍረሱ የሚታወስ ነው። የታጣቂ ኃይሎች በወታደራዊ መሪ ላይ የውጊያ የበላይነት በመያዝ የሀገሪቱን ቁልፍ ግዛቶች መቆጣጠር ችለዋል ነው የተባለው። ታጣቂዎቹ የቦምብ ጥቃትና የሰው አልባ አውሮፕላኖችን በመጠቀም በወታደራዊ ጦሩ ላይ ጥቃት በመፈጸም በሀገሪቱ የኢንተርኔት አገልግሎት በከፊል እንዲቋረጥ አድርገዋል ነው የተባለው። በዚህም በሀገሪቱ የተፈጠረው ግጭት በሺዎች የሚቆጠሩ ሰዎች ሕይወታቸውን ሲያጡ በውል የማይታወቁ ደግሞ ቆስለዋል ተብሏል። ጉዳዩን አስመልክቶ የቻይና የውጭ ጉዳይ ሚኒስትር ዋንግ ዪ በሰጡት መግለጫቸው በማይናማር ሰላምና መረጋጋትን ወደ ነበረበት ለመመለስ ሀገራቸው ቁርጠኛ ናት ሲሉ ተናግረዋል። ዘገባው የአልጀዚራ ነው። የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለምሽቱ ያዝናቸው ዜናዎቻችን በዚሁ አበቁ። ከምሽቱ ዜናዎች ጋር ማርቆስ ጎዳይቦ ከመላው የስቱዲዮና የቴክኒክ ክፍል ባልደረቦቻችን ጋር በጋራ በመሆን ቆይታ አደረግን። መልካም ምሽት።